ማዳን ማለት መከራው ሳይመጣ ነው። ከመጣም በኋላ ያድናል። በሁለት መልኩ ሃይማኖታችን እንዳይፈታ መጠንቀቅ ይገባል። አሁን መከራ ወደ ሀገራችን እመጣ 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 እያለ እየመጣ ነው። መከራው እንዲያልፍ መጸለይ አለብን። ከመጣና ፊታችን ከደረሰም ቢሆን ሃይማኖታችን ትጥቃችን መላላት የለበትም። ያም ቢሆን እግዚአብሔር ከመከራው ውስጥም ያድናል፣ ከመከራው ውጭም ያድናል። እንዲያውም አባቶቻችን የሚናገሩት አይደለ? እግዚአብሔር እስራኤልን በእግር አሻገራቸው፣ ኖህን በመርከብ አሻገረው። ስለምን ቢሉ እስራኤልን በእግር ያሻገረበት ምክንያት በመርከብ ነው እንጂ በእግር አይሆንለትም እንዳይሉት በእግርም አሻገረ። ያ ማለት ማን ነው? እግዚአብሔር መከራ ሳይመጣም ያድናል፣ ከመከራ ውስጥም ያወጣል። ሕዝብ ቅዱስ ዳዊት ምን አለ? አቤቱ ከከበቡኝ ከነ አቤሴሎምና ከሰራዊታቸው አድነኝ። ከመ ይምስጥዋ ከመ አንበሳ ለነፍሴ፣ እንደ አንበሳ እንዘ አልቦ ዘያድኅን ወዘይባልሕ፣ የሚያድን የሚታደግ ሳይኖር ሰውነቴን እንደ ተራበ አንበሳ እንዳይነጣጠቋት አምላኬ አድነኝ ከከበቡኝ የሚያድን ሳይኖር እንደ አንበሳ እንዳይነጥቋት ይላል። ይህንን ቅዱስ ዮሐንስ አፈወርቅ ይላል፣ አንበሳ የተባለው ዲያብሎስ ነው ይላል። ዲያብሎስ የቅዱስ ጴጥሮስን መልእክት ጠቅሶ ያመጣዋል። ቅዱስ ዳዊትን ሲተረጉም ጠላታችሁ ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ ሁልጊዜ ይጮኻልና ሊውጣችሁ ይጮኻልና ሁልጊዜ ትጉ ተብሎ አንበሳ ተብሎ ሰይጣን ተመስሏል። አንደኛ ጴጥሮስ ምዕራፍ 5 ላይ ሰይጣን አንበሳ ይባላል። ስለዚህ ቅዱስ ዳዊት እንደ አንበሳ ነፍሴን ሰውነቴን እንዳይነጥቋት እንደ አንበሳ አለ። ተመልከቱ፣ ሰው ሲከፋ ሰይጣንን ያክላል፣ ሰው ሲጨክን ሰይጣንን ያክላል። እና እንደዚህ የሰይጣንን ያህል ከሚጨክኑ ሰዎች አድነኝ። የሰይጣንን ያህል ከሚጨክኑ፣ የሰይጣንን ያህል መጨከን ማለት ሰው የሰይጣንን ያህል ሲጨክን ምሕረት የለሽ ይሆናል። የሰይጣን የመጨረሻ ጭካኔው ምሕረት አልባ መሆኑን፣ ምሕረት አልባ መሆኑን። ሰው ሲጨክን ማንን ያህላል? ሰይጣንን ያህላል። ሰው ሲጨክን ሰይጣንን ያህላል። በምን ሲባል በምሕረት አልበኝነት ነው። በምሕረት አልበኝነት። የሰይጣን አንዱ ጠባዩ ምሕረት የለው፣ ለሰው አያዝንም። እምእደ ጸላኢ ዘአልቦ ምሕረት ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት፣ ምሕረት ከሌላቸው ከአጋንንት እጅ ያዳነን ልጅሽ ይላል ቅዱስ ኤፍሬም። አጋንንት ሶስት ነገር አለባቸው። አንደኛ ምሕረት አያደርጉም። ሁለተኛ ምሕረት አይወዱም። ምሕረት አይወዱም። ሶስተኛ ምሕረት አይሰሙም። ምሕረት አይሰሙም። ስለዚህ ምሕረት አይገባቸው። ምሕረት አይወዱም። ምሕረት አያደርጉም። ምሕረት አይወዱም። ምሕረት አያደርጉም። ምሕረት አይሰሙም። ስለዚህ ምሕረት አይገባቸውም ማለት ምሕረት አያደርጉም። እንዲሁም አባቶቻችን ማይተረጉሙ የሰውን ኃጢአት ሸልጎ ገምግሞ ከማይተው ከዲያብሎስ እጅ፣ ከጥንተ ጠላታችን ከዲያብሎስ ያዳነን፣ የሰውን ኃጢአቱን ሸልጎ ገምግሞ የማይተው ማለት ሰውን አይቶ እንዳላዩ የአንድ ቀን ድካም ነው ብሎ አይቶ ያልፉታል ዝም ብሎ ማለት ነው እንዳላዩ። ሰይጣን ግን ዛሬ ደክሞት ነው አይል፣ ዛሬ አሞት ነው ጸሎት ያቋረጠ አይል፣ ዛሬ ርቦት ነው አይል፣ ዛሬ መንገድ ውሎ ነው አይል፣ ሬስ ገና ሕፃን ነው እንዲሁ አልነካውም አይል፣ እንደው ይቺስ ጉልበት የላትም አይል፣ ይሄ ሽማግሌ ነው አይል፣ ይቺ ነፍሰ ጡር ናት አይል፣ ይቺ ሴት ናት አይል። በዚህ ምክንያት ሰይጣን ምሕረት የለውም፣ ምሕረት የለውም። ለዘመድ ለባዕድ የሚለው ነገር የለውም። ሰይጣን ጭካኔ ስንኳንስ በሌላው በክርስቶስ እንኳን አስጨክኗቸዋል። በፈጣሪ እንኳን የጨከነ ነው። በዚህ ምክንያት ሰይጣን ምሕረት አይሰማም እና ለዚህ ነው ጠንቋዮች ማት ግን ይሰማል። በጣም የሚደንቀኝ ይሄ ነው። ደግሞ ሰይጣን ማት ይሰማል። የሚገርማችሁ ነገር በፊት ብዙ ቀን ተነጋግረንበታል። እዚህ ቤተ ክርስቲያን ውስጥ ለቁጥር የተመደቡ ለጥበቃ የተመደቡ ስንት መላእክት አሉ? አቤት 9 አሉ። 9 አሉ። አንዱ ከመቅደስ ቆጠሩ እንግዲህ፣ አንዱ ከቅድስት ደምሩ። አይ አይደለም፣ አንዱ ከመቅደስ፣ አንዱ ሁለቱ ከቅድስት፣ ሁለቱ ከቅኔ ማሕሌት፣ አቤት፣ ሁለቱ እዚህ ከዚህ ከዝንቦ ማለት ነው። ሰባት። ሁለቱ ከበሩ ላይ እሱ ወደጀ ሰላሙ አለ። እሱ ስትገቡ ነግሬያችኋለሁ። አንቀቅ ብሎ ነው መግባት። ዝም ብሎ ጀብ ጀብ ሄሎ እየተባለ አይገባም። ስትወጡም ስትገቡም ተጠንቃችሁ። እሱ በሩ ላይ ሁለት መልአክ ይመደባል። ዘጠኝ። ኋላ ሀገር ሲበደል፣ ፍርድ ሲጓደል፣ ባለስልጣናት መማለጃ ሲበሉ፣ አረ ድሃ ተበደለ፣ ፍርድ ጎደለ ብለው ከዚያ ያሉት አምጥተው እዚህ ላሉት ይነግራሉ። ከዝንቦው ያሉት ከቅኔ ማሕሌት ላሉት ይነግራሉ። ከቅኔ ማሕሌት ያሉት ከቅድስት ላሉት ይነግራሉ። ከቅድስት ያሉት ከመቅደስ ላለው ይነግራሉ። ከመቅደስ ያለው ሊቀ መላእክት ነውና ለቅዱስ ሚካኤል ይነግራል። ቅዱስ ሚካኤል ለእግዚአብሔር ያቀርባል። ስርዓት ለመጠበቅ ነው እንጂ እግዚአብሔር የማያውቅ ሆኖ አይደለም። ይነግራል። ኋላ እግዚአብሔር በል እንግዲህ ይችን አገር አጥፋት ብለህ ደዌ፣ ቸነፈር፣ ረሃብ፣ ድርቅ እዘዝባት ብሎ ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል ደግሞ ከመቅደስ ላለው መልአክ ይነግረዋል። ቅዱስ ይሰጠዋል መቅሰፍቱን። ከመቅደስ ጀምሮ መቅሰፍት ይመጣል ማለት ነው። ከመቅደስ ያለው ከቅኔ ማሕሌት ላለው፣ ከቅዱስ ላለው፣ ከቅድስት ላለው ከቅኔ ማሕሌት ላለው፣ ከቅኔ ማሕሌት ያለው ከዝንቦ ላለው፣ ከዝንቦ ያለው ከበር ላይ ላለው ደጀ ሰላሙ ላለው ይሰጠውና በሀገር መቅሰፍት እንዲውለ ይታዘዛል ማለት ነው። ይህ ሲታዘዝ ማን ይሰማል? ሰይጣን ይሰማል። ይሰማና ለጠንቋዮች ይነግራቸዋል። ይነግራቸውና በሚቀጥለው ዓመት ድርቅ ይሆናል ይላል። በደንብ ስሙ። አሁን እንግዲህ በግንቦት ጦርነት ይመጣል ይላል። በሰኔ የአስፈሪ ጊዜ ነው። የካቲት 27 ቀን ጭንቅ ነው ይላል። መጋቢት 50 ቀን የለም 30 ቀን ችግር ይመጣል ይላል። ኋላ እኔ ይገርመኛል። እነ ቅዱስ ሚካኤል በጎን ይጎር እዚህ ሊቃውንት በማሕሌታቸው ኢታጥፍአነ ሐሰለከ፣ ታጠፋት ዘንድ ታጠፋን ዘንድ ብላንተ አገባብ አይደለም። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ፣ ስለ ወዳጅ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ እያሉ ደግሞ ስላጠመቀ ስለ ዮሐንስ፣ ስለወለደች ስለ ድንግል ማርያም አታጥፋን ይላሉ። ሌሊት ደግሞ ካህናቱ በሰዓታቱ ይለምናሉ። አይቴ ውእቱ አምላኮሙ ከመ ይበሉነ አሕዛብ ምህላነ ስማዕ ቃለ አብ እያሉ ደግሞ ይለምናሉ። ደግሞ እነ ቅዱስ ሚካኤል ይገቡና መሐሮሙ እግዚኦ ወተሣሃሎሙ፣ አቤቱ ይቅር በላቸው ብለው ደግሞ ይለምናሉ። ምሬአለሁ ይላል እግዚአብሔር። ምሕረቱን ቅዱስ ሚካኤል ያመጣና መቅደስ ላለው ያመሰጣል። መቅደስ ያለው ከቅድስት ላሉት ይሰጣል። ከቅድስት ያሉት ከቅኔ ማሕሌት ላሉት ይሰጣሉ። ከቅኔ ማሕሌት ያሉት ከዝንቦ ላሉት ይሰጣሉ። ከዝንቦ ያሉት ከደጀ ሰላም ላሉት ይሰጡና መጋቢት 27 ወይም 25 ውሸት ይሆናል። ከዚያ በኋላ ሰይጣን ወሬ አናፍሶ ይቀራል። ወሬ አናፍሶ ይቀራል። እና ተመልከቱ፣ እንዲያውም ቅዱስ እንጦንስ ሲናገር ከፍ ካለ ቦታ ላይ እንዲህ ብሎ ማማ ሰርቶ ያለ ሰው እነገሌ መጡ ብሎ ወሬ ከታች ላሉት እንደሚናገረው ሰይጣን ወሬ ሰምቶ አናፍሶ ለሰዎች ይናገርና ሰዎች አስቀድሞ የሚሆነውን ይናገራሉና በዚህ አትደንግጥ፣ የበቃውም አይምሰልህ ይላል። ከቃሉ ጋር ናችሁ እና የተወራውን ወሬ ሁሉ እግዚአብሔር እፍ ብሎ ያሳልፍልን። በ2015 በ2014 የሚያል ይሄ በሙሉ ቀን ቆጣሪ ኮከብ ቆጣሪ እንደምን ይላል መሰላችሁ? ሃይማኖተ አበው ቀን ከሚመርጡ ሰዎች፣ ቀን ከሚያሻሽሉ ሰዎች ወገን አትሁን። ቀን ከሚያሻሽሉት ማክሰኞ ጥሩ ቀን ነው መንገድ ሂድ፣ ረቡዕ ግን ቁጭ በል የሚሉ ሰዎች ወይም 2013 ጭንቅ ነው፣ 2014 ጥሩ ነው ከሚሉ ሰዎች አትሁን። ቀን ከሚያሻሽሉ ሰዎች ወገን አትደብለቅ ብለው ሐዋርያት በሲኖዶሳቸው ሰርተዋል። ሊቃውንት በሃይማኖተ አበው አስጠንቅቀዋል። ኮከብ ቆጣሪ ቀን አሻሻይ አትሁን ብሎ ስር ማሽ ቅጠል በጣሽም እንዳትሆን ብለው ተናግረዋል። እግዚአብሔር ከሁላችን ጋር ይሁን። እንደዚህ ካሉ ጨካኞች ሰይጣን እንደማይራራ የማይራሩ ሕፃናትን ከሚቀስፉ ለአባቱ እንኳን ያራራል አቤሴሎም። ይሄን ነው አንበሳ ያለው ነጣቂ። አንድም ይሉና ደግሞ ሰው ሲጠፋ አንበሳ ከጫካ ሸምቆ ተመልከቱ፣ ከተጸፈቀ ዱር ጥቅጥቅ ካለ ዱር ተመልከቱ፣ ከተቆፈረ ገደል ጸንቶ ጠብቆ ይነጥቃልና እንደዚያ ካሉ አድብተው ከሚነጥቁ ጠላቶቻችን አድነን። እንዲያውም አባቶቻችን ምጽናተ ቅጽርነ ሲሉት አምባ መጠጊያችን ይላሉ። አምባን በሶስት ነገር ያጸኑታል ይላሉ። በበር፣ በላባ፣ በድር። ሰምታችኋል? በበር በሉ በላባ አቤት በድር። እንጃ እንግዲህ መብራት ቤንዚን የሌለው ነውም እንደሆነ እንጃ፣ ሰው ሳይመደብ እንደሆነም እንጃ። ቤንዚን ከሌለም አንድ ሁለት ሶስት ሰዎች እነሱማ ገዝታችሁ እንድታግዙ አደራችሁን። እንደዚያም እንደሆነ እንጃ እንጃ እንግዲህ ያው ይሰማችኋል። እናንተ ግን እግዚአብሔር ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። እሺ፣ አንበሳ ጨካኝ ነው እና የተደበቀ ከጫካ ያለ አንበሳ አንደኛ ሳይታይ እንደሚነጥቅ፣ ሁለተኛ ጨክኖ እንደሚነጥቅ ከጨካኝ ጠላትን በሶስት ነገር ይዋጉታል፣ ይከላከሉታል። በበር፣ በላባ፣ በድር። ተገልጦ የመጣውን በበር ተመልከቱ። ተገልጦ የመጣውን በበር፣ ተሸሽጎ የመጣውን በድር ተመልከቱ። በላይ የመጣውን በላባ ያስቀሩታል ይሉና ሊቃውንት ክርስቶስ እንደዚህ በሶስት ወገን ጠባቂያችን ነው ይላል። ምን ምን አድርጎ ነው? ተገልጦ የመጣውን በበር እንደሚመክቱት ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ሥጋችሁን የሚገሉትን አትፍሩ ነፍሳችሁን መግደል አይቻላቸውምና ብሎ ጠላቶቻችን በግልጽ ድል እንድንነሳቸው በግልጽ ድምፅ መንሳትን ይሰጠናልና፣ ተሸሽጎ የመጡትን ደግሞ በኋላ የመጣውን በድር እንደሚመጣ ታቀቡኬ ማሳውያን ይውላችሁ ረቀው ተገልጠው ከሚመጡ ጠላቶቻችን ከአሕዛብ ማለት ነው። ተሸሽገው ከሚመጡ ታቀቡኬ ማሳውያን እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙሰ ተኩላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ውስጣቸው ግን ተኩላዎች ከሆኑ ሰዎች ተጠንቀቁ ብሎ ደግሞ ተሸሽገው ከሚመክሩ ከክፉ መካሪዎች ሐሰትን በእውነት ካባ ለብሰው ከሚመጡ ደግሞ ይሰውራል። እንደገና ደግሞ እያችሁ ተገልጠው ከሚመጡ ከአሕዛብ አራጆች ናቸው እነዚህ። ተሸሽገው ከሚመጡ ደግሞ እኛም እኮ ማርያምን እንወዳታለን እያሉ ከሚመጡት ደግሞ እነዚህም ይጠብቃል። እንደገና በላባ በላይ የሚመጣ እንደሚባል ደግሞ ከቃሉ ጋር ናቸው። በላይ የሚመጣ በላይ ከሚመጣ ደግሞ ማለት ሰይጣን ነው። ከላይ እንደ በረዶ ከምድር እንደ ዘንዶ ከታዘዘ መዓት አድነን ብትሉና አድናችኋለሁ ሲል ነው ይላሉ አባቶች። አድነነ ወባልሐነ ሲሉ ሊቃውንት የሚለው ሲተረጉሙ ምንድን ነው የሚሉት? አድነነ ወባልሐነ ከክፉ ሁሉ አድነን እንጂ የሚለውን ሲተረጉሙ በሰማይ እንደ በረዶ በምድር እንደ ዘንዶ ከታዘዘ መዓት አድነን። ይህንን ደግሞ ምንድን ነው? ተሸሽገው ከሚመጡት ከመናፍቃን፣ ተገልጠው ከሚመጡት ከአሕዛብ፣ በላይ ከሚመጣ ደግሞ ማለት ሰይጣን ራሱ ሰይጣን ደግሞ ከእግዚአብሔር ተካሶ እንደየው ከሚያመጣው መከራም ቢሆን ያድነናልና እንደ አንበሳ ከሚሸመቁ ጠላቶቻችን አድነን። አሜን አሜን በሉ። ስለዚህ እግዚአብሔር ከተገለጡም ከተሸሸጉም በሰማይም ካለው ጠላት እግዚአብሔር ያድነን። የሰው ጠላቱ ሶስት ነው። ሶስት እንዴት እንዴት ያለ? አንደኛ የተገለጠ፣ እስኪ የተገለጠ በሉ። ሁለተኛ የተሸሸገ፣ አቤት ወዳጅ መስሎ የሚመጣው ነው ደግሞ ይሄ የተሸሸገ። አዎ ሁለት። ሶስተኛ ደግሞ ረቂቅ ጠላት አለው። ያ ማን ነው? ሰይጣን። ከሶስቱም አድነኝ ሲል ከመ ኢይምስጥዋ ከመ አንበሳ ለነፍስየ፣ ሰውነቴን እንደ አንበሳ እንዳይነጣጠቋት ከነዚህ ሰዎች አድነኝ። ዘአልቦ ዘያድኅን ወዘይባልሕ፣ የሚያድን በሌለበት ሰው ፍጡር ሊያድን አይቻልምና፣ አብዝቶም ደግሞ ሰው በሌለበት ሰው እንደሌለ ታውቃለና አዳኝ በሌለበት ታደገኝ፣ አዳኝ በሌለበት እንዘ አልቦ ዘያድኅን ወዘይባልሕ። እውነቴን ነው። ይሄ ጸሎት ለዚህ ዘመን ይሆናል። ለመቼውም ዘመን ቢሆንም ይህን ዘመን ቁልጭ አድርጎ ያሳያል። አቤቱ የሚያድን በሌለበት እንዳይነጥቁ ይበሉት። ምን በሌለበት? ወይ ቸር መምህር በጠፋበት፣ ቸር ጳጳስ በጠፋበት፣ ቸር ንጉሥ በጠፋበት፣ ቸር ሽማግሌ በጠፋበት፣ ቸር ወንድም በጠፋበት፣ ታዳጊ በሌለበት፣ ትጉ ንጹሕ በሌለበት በዚህ ዘመን አቤቱ እንደ አንበሳ ነጥቀው ቸኩሎ ሥጋዬን አርደው አወራርደው ሃይማኖቴን እንዳያስክዱኝ፣ ነፍሴን ወደ ገሃነም ነጥቀው እንዳያወርዷት አድኅነኒ እምኵሎሙ እለ ሮዱኒ ወባልሐኒ ከመ ኢይምስጥዋ ከመ አንበሳ ለነፍስየ እንዘ አልቦ ዘያድኅን ወዘይባልሕ። አዳኝ በሌለበት ይሄ ዘመን እንዴት ያህል ከባድ መሰላችሁ? ጾር ቢከር ቢበዛ ኃጢአት የበዛብኝ አባቴ ብለን የምናማክረው የበቃ አባት በማናይበት ጊዜ፣ አንዲት ሴት እኮ በዝሙት መከራ እያየች ስትኖር አቡነ ተክለ ሃይማኖት እስከ መቼ ነው በዚህ ዝሙት የምትኖሪ አሏት። አባቴ ዝሙቱን ፈልጌው እኮ አይደለም የምሰራው፣ ከበላይ ላይ ያለ ሰይጣን ሳልወድ ያሰራኛል እንጂ ብትላቸው ውጣ አንተ ሰይጣን ብለው ገስጸው እንደ ዝንጀሮ አብንነው አጥፍተውልናት ከዝሙት አውጥተው ንጹሕ አደረጓት ይላል። እኔ እውነቴን የምነግራችሁ መመጻደቅ ሊሆን ይችላል። በሕይወቴ ዘመን የሚያስጨንቀኝ ነገር ቢኖር የምዕመናንን ችግር አለመፍታት ነው። አሞኛል ብሎ ዳሰን አለመፈወሳችን፣ አጋንንት አድረውብኛል ብሎ ከነሱ አለማስጣላችን፣ ወይም ደግሞ እንዲህ ያለውን ስራ ሳልፈልግ እሰራዋለሁ እያለ አለማስጣላችን፣ ጸሎት ጸልየም አለመፈወሳችን ያሳዝናል። ሊፈውሱ የተቀመጡትም ሊፈወሱ የተቀመጡትም እኩል መሆናችን ያሳዝናል። እንዲህ ባለ ዘመን አድነኝ ያስብላል ነው። ታዳጊ በሌለበት ከሰራዊት እስከ ተመልከቱ እስከ ኳደሬ ድረስ፣ ከሊቅ እስከ ደቂቅ ድረስ ተጨልጦ ተገርሚጦ እኔን በካደበት በዚህ ቀን አድነኝ እግዚኦ አምላኬ እመሰ ከመዝ ገበርኩ ወእመኒ ቦ ዓመፃ ውስተ እደዊየ፣ አቤቱ ፈጣሪ እኔ ክፉ ሁኜስ በሆነ ይላል ደግሞ ቅዱስ ዳዊት። ክፉ ሁኜስ በሆነ እመሰ ከመዝ ገበርኩ፣ እነሱ እንደሚያደርጉ ሰርቼም በሆነ መበደልማ እሱስ ኃጢአት ሰርቶ የለ ይላሉ ሊቃውንት። መበደልማ በድሏል፣ አዲያ ግን በንስሐ ታርቄበታለሁ ብሎ ቢበድልም እንደሱ ግን መንግሥት አልገለበጥም። እንደዚህ አድርጌ በሆነ እመኒ ቦ ዓመፃ ውስተ እደዊየ፣ በአፌ መበደል በእጄ ነፍስ መግደል ኑሮብኝስ በሆነ እንዲህ ያለ ነገር ከተገኘብኝስ ይልና ተመልከቱ ለያውድቁኒ ጸላእትየ ዕራቅየ፣ ጠላቶቼ ራቁቴን አስወጥተው ይስደዱኝ ማለት ያለ ሰው ያስቀሩኝ ማለት ነው። ያለ ሰው አስቀሩኝ ከእጄ ዓመፃ ከተገኘብኝ፣ አዎ ያለ ሰው አስቀሩኝ። ምን ነው ሰውማ ጨርሶ ክዶት የለምን ቢሉ ይላሉ። የቀሩትም ቢሆን ይካዱኝ። ዓመፃ ከተገኘብኝማ ይካዱኝ ማለቱ ነው። ይህን ይዞ ቅዱስ ዮሐንስ አፈወርቅ በዚች ቃል ጸሎት ሰባት ነገር እንዲያካትት ያጠይቃል ብሎ ይዘረዝራል። ይመሸላ አዲያ ምን ይደረጋል? በቃል እንዲሆን እንገራችሁ። አቤቱ አምላኬ ክፉ ሥራ ሰርቼስ በሆነ ወእመኒ ፈደይክዎሙ ለእለ ይፈድዩኒ እኩየ፣ ክፉ ላደረጉብኝ ሰዎች መልሼ ክፉ የምመልስ አመፀኛ በቀለኛ ሰው ሁኜስ ከሆነ ጠላቶቼ ራቁቴን ይስደዱኝ። አይ ምን ማለቱ ነው ይልና ጸሎት ሲጸለይ ይላል። አንደኛ ሙሉ ተስፋ ይዞ መጸለይ ይገባል። ብከ ተወከልኩ ነው ያለ፣ በሙሉ እተማመንብሃለሁ ብሎ። ሁለተኛ ለጸሎቱ የበቁ ሆኖ መገኘት ይገባል። ስጦታውን ለመቀበል የበቁ መሆን ይገባል። አመፃ ከተገኘብህ ብትጸልይም እንዲሁም ኃጢአቴ ወበዴ ዘመንሴ ወበዴ ትስክር ሊተ፣ አቤቱ የቀደመ ኃጢአቴን አታስብብኝ ይላል አይደል ቅዱስ ዳዊት። እና ሊቃውንቱ ይላል የቀደመ ኃጢአቱን እየሰራ የቀደመ ኃጢአቴን አታስብብኝ ማለት በዚያ ቅሰፈኝ ማለት ነው። ሊቃውንት በቀደመ ኃጢአቴ ቅሰፈኝ፣ ምክንያቱም አሁን እየሰራው ነውና። ስለዚህ ተመልከቱ፣ ጸሎት ሲጸለይ ለጸሎቱ ብቁ እየጸለይክ ጸሎቱን ለመቀበል ያልተገባ ከሆንክ ጸሎቱ አይረባም፣ አይጠቅምም። ተመልሶ ጠላቶች ለጠላቶች እየሆነ ጠላቶች አንተን ያሳድዳሉ። እንዲህ ከተገኘብህ። ስለዚህ አንደኛ በሙሉ ተስፋ መጸለይ፣ ሁለተኛ ለጸሎቱ ብቁ ሆኖ መገኘት፣ ሶስተኛ እንደ ሕጉ መጸለይ ይላል ቅዱስ ዮሐንስ አፈወርቅ። እስኪ እንደ ሕጉ መጸለይ ምን? ሕግን እየሰሩ መጸለይ ማለት ሳይሰሩ መጸለይ አይደል። ይሄ አምላኬ አንተ ታውቃለህ፣ አምላኬ ታውቃለህ፣ ሌባ ነኝ፣ ቀጣፊ ነኝ፣ ዘማዊ ነኝ፣ ይሄን አትስረቃ። እንደዚህ ማለት ብቻ አይደለም ነው። ስርቆት ግን ተዋል።
አረጋዊ መንፈሳዊ ዝም ብለህ ሁልጊዜ እግዚአብሔርን ማየት ፈልጋለሁ ፈልጋለሁ ታያና አትበቃም ብቃ ይላል። በቅታ ያ ታዲያ ይላል እና ዜማ እንዴ ሁልጊዜ እንዲህ እንዲህ ትላለህ። ተሳሃለኒ እግዚኦ በከመ ሣህልከ ወከመ ዘአምለትከ ደምስስ አበሳየ ትላለህ ዳዊት። ዝም ብለህ ሁልጊዜ እየበደልክ እንዲህ ትለኛለህ ይላል ከእግዚአብሔር። እንዲህማ ትለኝ እንደሆነ ለከ ለባሕቲትከ አበስኩ፣ እኔም እኮ የበደልኩት አንተን ቸሩን ነው ብዬ ነው እንጂ ነገሩማ እውነት ነው፣ እየበደልኩ ነው አዎ ይላል ለነገሩ ቅዱስ ዳዊት። ስለዚህ ክፋትን ትቶ እንደ ሕጉ መጸለይ፣ ሕግን እያደረጉ እያስቀደሱ ኪዳን እያስደረሱ እየመጸወቱ እየታረቁ እንደ ሕጉ መጸለይ። አራተኛ ጽናት። እስኪ ጽናት ሁን። አቤት ጽናት! ኋላ ቅዱስ ዳዊት ያመጣዋል። ተመልከቱ። ጸንቶ ዋጋው እስኪመጣ ድረስ መጸለይ ያመጣዋል ቅዱስ ዳዊት ኋላ። ጽናት ጸሎቱ እስከሚፈጸም ድረስ መጸለይ ነው። እየጸለያችሁ የጸለያችሁበት ርዕስ እየባሰ ሊሄድ ይችላል። ልጄን ፈውስልኝ፣ ልጄን ፈውስልኝ ብላችሁ ጸለያችሁ ታኖ ማደር የባሰ፣ ትናንት እግሩን አሞት የነበረው ዛሬ ራሱን ጨምሮት ማደር። ኧረ አሁን ሲባስ ጸሎቱ ነው መሰል የባሰ አርፌ ልቀመጥ አለ ማለት ማለት ነው። ይላል ለጸሎት ትዕግስት ነው አንዱ የሚያስፈልገው። ጸሎቱ እስኪመለስ ድረስ ቢብስም መጸለይ። ቅዱስ ዳዊት ወጥቶ እየጸለየ ነው። እንዲያውም ተመልከቱ፣ አይዞ ቅዱስ ዳዊት አቤሴሎም ሙቶ አድሮልሃል ሳይሆን የተባለው በእሱ አካባቢ እንዳታድር ሩጥ፣ እንዲያውም ከሰደድ ስደት ጨመረ ማለት ነው። ጸሎቱ ስደት ጨመረ። አያችሁ፣ ቢሆንም ጽናት፣ ቢሆንም በእግዚአብሔር መታመን እሱ ነው። ተመልከቱ፣ ስደቱ እየጨመረ በእግዚአብሔር መታመኑን ግን አልተነቃነቀም። ጸሎት እየጸለይን መከራው ይጨምራል። አሁንም እኛ መጨመር ጽናታችን። አምስተኛው ምድራዊ ፍላጎትን አለማጥፋት። ቅዱስ ዳዊት ተመልከቱ፣ አድነኝ ነው እንጂ አለ ወደ መንግስት ይመልሰኝ አለ፣ ሹመት የመልስልኝ አለ። እንዴት አንተ በቀርነ ግብ ፈልቶልኝ ከወንድሞቼ አስበልጠህ በነቢይ መርተህ ሹመህ ሰባት ሀብታት ሰጥቻለሁ ብለህ እንዲየት እንደ ልቤ የሆነ የዳዊት ልጅ ነው ብለህ እንዴት መንግስቴን ትነሳኛለህ ብሎ ለመንግስቱ አልጸለየም። አድነኝ ነው፣ አድነኝ ነው። ስለዚህ ለምድራዊ ፍላጎት አለመጸለይ ይላል ቅዱስ ዮሐንስ አፈወርቅ። ሌላው የመጨረሻው ምንድን ነው? በእውነትና በጽድቅ የሚያስፈልገንን ነገር መጸለይ። እስኪ የሚያስፈልገንን በሉ። አንደኛ ምድራዊ ፍላጎትን ከመለመን መጸለይ። እንዲሁም አንድ አባት፣ አንድ የበረሃ አባት ምን ብሎ እንደጸለየ ታውቃለህ? ፈጣሪ ፈጣሪ ይሄን አድርግልኝ ብዬ ከመጸለይ አድነኝ ሲበሉ፣ ፈጣሪ በሉ ይሄን አድርግልኝ ብዬ ከመጸለይ አድነኝ። በቃ ተመልከቱ። በጣም የጸሎት ወራዳ ማለት ይሄን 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 አድርግልኝ ማለት። የጸሎት ልዑል ማለት ተመስገን ብሎ አቡነ ዘበሰማያት፣ አቡነ ዘበሰማያት ውስጥ እኮ ልመናው ስለተካተተ ማለት ጨርሷል። እንጀራ ትሉ እንደሆነ የዕለት እንጀራችን ስጠን ዛሬ አላልንም ብለና ብለናል አላልንም? አቤት ተመልከቱ። ሰዎች የገደሉኝ እንደሆነ ሳር ነገሬ ነገሬ ትናም ዘለቀም አየለም ሰሞኑን ተማክረውብኛል። እንደው አደራህን እባክህ እንደው ዋጋቸውን አይ የለም ወደ ፈተና አታግባን አላልንም ብለናል። ድንገት ደግሞ እንደው ዘንዶ የበላኝ እንደው አቤቱ ፈጣሪ እንደው እንደ ፈረስ ስታበላ አውለኝ ባዱን ዘመድ ዱሩን መንገድ ልጡን ገመድ አንድ ብዬ እንደው ካለመንኩት መንገዱ የዚያን ያደሆነብኝ እንደሆነ ከክፉ ሁሉ አድነን እንጂ አላልንም ብለናል። እዚያው እኮ ተካቷል እኮ ጨርሰን ተናግረናል። የሚያስፈልገንም ነገር ስለተናገር እንዲህ እንዲህ ብላችሁ ንገሩኝ ብሏል እኮ። እንዴት እንዴት ብለን እንንገር ብለነዋ በሰማይ የምትኖር ብላችሁ ንገሩኝና ይኸው እንደዚህ ብላችሁ ከነገራችሁ ይበቃል ብሏል። ራሱ እኮ ነግሮናል። ብላቱ እንዲህ ብላችሁ ስትነግሩኝ እኔ እሰጣችኋለሁ ብሏል። ስለዚህ እንዲህ ብሎ መጸለይ ነው። ስለዚህ የመጨረሻ በዚህ መጽናት ነው። በዚህ ጸንተን እንድንጸልይ አምላከ ቅዱሳን ይርዳን። ንጹሕ ሰው ከኃጢአት ንጹሕ ሆኖ ተናዞ መጸለይ ይገባል። ጸሎት መልስ የሚያጣበት ምክንያት ሳንናዘዝ ስለምንጸልይ ነውና ቅዱስ ዳዊት ጸሎቱን እንዳይከለክልበት ከዓመፃ ንጹሕ ሆኖ ጸለየ። እንደውም በተሰደደበት ጊዜ እኮ አንዱ ሳሚ የሚባል ሰው ነበርና ክፉ የሳኦል ወዳጅ መጣና ሲያበቃ በዚያ ሲያልፍ አንተ በክፋት የእጅህን አገኘህ አለው ቅዱስ ዳዊት። ዳዊትን ያህል ንጉሥ አመድ እየረጨ ወደ ዳዊት ሆነ። እነ ኢዮአብና እነ አቢሳ ይህ ያልተገረዘ የውሻ ሬሳ የመሰለ ጌታዬን ምን ይለዋል? ቸብቸቦውን ቆርጬ ላምጠው። እኔ የእስራኤል አምላክ ምስክሬ ነው፣ ሁለት ጊዜም አልወረውርም አለ አቢሳ። በአንድ ጊዜ ነው ቆርጬ ማመጣው ሲል ቅዱስ ዳዊት ምን አለ?
ኢዮአብና አቢሳ ከእናንተ ጋር ምን አለኝ? ተውት፣ እግዚአብሔር ስደበው ብሎት ነው። እግዚአብሔር ስደበው ብሎት ነው። በመከራው ጊዜ ቅዱስ ዳዊት አልተፈረገደ፣ በአኮቴት መከራውን ተቀበለ። ስለዚህ ክፉም አልመለሰም። እንዲያ እያለ እያለቀሰ ነበር የሚሄደው። ስለዚህ አመፃ ቢገኝብኝስ አዊታቢ ለአውድቁኒ ጸላእትየ ዕራቅየ ወይዴግና ጸራዊ ለነፍስየ፣ ጠላትም ነፍሴን ይከተላት ወይንከባ፣ ከጠላቶቼ አላምልጥ፣ አቤሴሎም ተከትሎ የያዘኝ እንጂ አላምልጥ፣ አመፅ የለብኝም። ወይልከባ ወይኪዳ ውስተ ምድር ለሕይወትየ፣ ሕይወቴንም ከጭቃው ውስጥ ይደባልቃት ይላል። ከጭቃው ውስጥ ይደባልቃት፣ ይቅበረኝ ማለት ነው። ገሎ ይቅበረኝ። ወያእስሮ ውስተ መሬት ለክብርየ፣ ዘውዴንም አፈሩ ውስጥ ጨምሮ ይጫወትበት፣ አፈር ይነስነስበት፣ ክብሬ ይዋረድ፣ ዳዊት ንጉሥ አልባል ይዋረድ። ይህንን ሊቃውንቱ በሁለት ተርጉመውታል። ሰውነቴን ከጭቃ ይለውሳት የተባለ ጭቃ ማለት ወራዳ ማለት ነው። ጭቃ ማለት ምድራዊ ሐሳብ ነው። በምድራዊ ሐሳብ የሚኖር ሰው ጭቃ ይባላል። ሰማያዊ ክብር ኑ ቀርቶብኝ ጭቃ ልሁን፣ ክብሬ እንደ አሕዛብ ይሁን ማለቱ ነው። ትቢያ ማለት ደግሞ ትቢያ በትዕቢት ይመሰላል። አሕዛብ ጭቃ ናቸው። ይበላሉ፣ ይጠጣሉ፣ ያገባሉ፣ ይሞታሉ፣ ይከበራሉ። እዚያ በኋላ ክብር የላቸው። ክብር የለሽ ልሁን ማለቱ። ትቢያ ያለ አሕዛብ ትቢያዎች ናቸው። ትቢያ ነፋስ ይወስደዋል። አለው አለው ሲል ቢከመር ቢቆለል ነፋስ መጥቶ ብትን እንደሚያደርገው አሕዛብ ኮርተው ኮርተው ተቆልለው እግዚአብሔር በመዓቱ ነፋስ የመጣ ጊዜ ብትን ያደርጋቸዋልና እንደ አሕዛብ ጉራ እንደ አሕዛብ ትምክህት ልሁን፣ እንደዚያ ልበተን፣ አጥንቶችም ተሰብስበው በክብር አይከበሩ ማለት ነው። ቅዱስ ዳዊት እንዲህ አድርጎ በራሱ ላይ ጸለየ። አመፃ ከተገኘብኝ እንዲህ እሆናለሁ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኋላ ምን አለ መስላችሁ? ተንሥእ እግዚኦ በመዓትከ፣ አቤቱ በመዓትህ ተነስ። ምክንያቱም እኔ እንደዚህ አይደለሁም አለ። እንደዚህ አይደለሁም ስላላደለው ተንሥእ እግዚኦ በመዓትከ፣ አቤቱ በመዓትህ ተነስባቸው። ወተለዓል መልዕልቶሙ ለጸላእትየ፣ ጠላቶቼ እነ አቤሴሎም እግዚአብሔርን ይኸውላችሁ እግዚአብሔር ቀብቶ አንግሶኛልና አለ ቅዱስ ዳዊት። እግዚአብሔር ቀብቶ አንግሶኛልና እግዚአብሔር የቀባውን ንጉሥ ማሸነፍ እግዚአብሔርን አሸነፍኩ ማለት ነውና አንተ እንደተሸነፍክ እንዳይቆጠር እነ አቤሴሎምን አሸንፍና ወተለዓል መልዕልቶሙ ለጸላእትየ፣ ጠላቶቼን ድል ንሳቸውና እነ አተመልኩ ለአሕዛብ ሲሰጥ በጣዖቶቻቸው እንዳይመኩ አሕዛብን ድል ንሳና መኑ ይመስለከ እምነ አማልክት እግዚኦ እያልን ደስ ይበለን። እና አቤሴሎምም እንዳይመኩ ከጠላቶች በላይ ከፍ ከፍ በል። ወተለዓል መልዕልቶሙ ለጸላእትየ፣ ከጠላቶቼ ከጫፋቸው በላይ ከፍ በል አለ። ከስልጣናቸው በላይ፣ ከዙፋናቸው በላይ፣ ከጭፍሮቻቸው በላይ፣ ከጋሻቸው በላይ፣ ከጦራቸው በላይ ከፍ በል ጌታዬ። አንተ በስትንፋስ የምታሸንፍ አምላክ ነህና እንደነሱ ጋሻ እንደነሱ ጦር ሳይሆን ያንተ ጋሻ ያንተ ጌትነት ለእኔ ለትቢያ አይደለም። ያንተ ጌትነት እንዳይዋረድ እስቲ እግዚአብሔር ዳዊትን እግዚአብሔር ነው ያነገሰውና ኃይለ እግዚአብሔር ከዳዊት ጋር አለ የሚባለው የታለ ተብሎ አንተ እንዳትሰደብ እባክህ ንሳና ተለዓል መልዕልቶሙ ለጸላእትየ፣ ከጠላቶች በላይ ከፍ ከፍ። አሁንም እግዚአብሔር በእግዚአብሔር አይችልም እንዳይሉ ጠላቶቻችን ዝቅ አድርጎ እግዚአብሔር ከፍ ብሎ ስልጣኑን ይግለጥልን። ኧረ አሜን በሉ። ተለዓል መልዕልቶሙ ለጸላእትየ ተንሥእ እግዚኦ አምላኪየ በሥርዓት ዘአዘዝከ። አቤቱ ፈጣሪ በሠራኸው ሥርዓት በሠራኸው ባዘዝከው ትእዛዝ አቤቱ አንተ ተነስ። የኔን ስርዓት ተወው ማለት ነው ይላል ቅዱስ ከሊቃውንት። የኔን ተወው ጌታዬ፣ እንዳንተ ስርዓት ግን ተሰ ሰውማ ምን አቅም አለው? አንድ ቀን ይጠብቅ፣ አንድ ቀን ያፈርሳል። እንዳንተ ስርዓት ያንተ ስርዓት ምሕረት ቸርነት አቂበ ሕግ ነውና አንተ ተነስ። አንድ ስርዓት ሲፈርስ እያየ ኧረ ተው ዝም አትበል ማለት ነው። ቅዱስ ነው ሰው ይድላች ስራ ይንዶ እየጸለየብን ሁሉ እንዳይሆን እንጂ ስርዓትህን የሚያፈርሱትን ዝም አትበላቸው፣ አጥፋቸው። በእንተ ሥርዓትከ ማለት በእንተ ሥርዓት ዘአዘዝከ፣ በየትኛው ስርዓት? የሠራው ሕግ ፈርሷልና ሰውን ባትል ሕግህን ብለህ ፍረድ። እስቲ ሕግህን ብለህ ፍረድ ብር ሕግህን ብለህ ፍረድ። ዳዊትን ብለህ ባትፈርድ እኔ ወራዳ ብሆን ለፍርድ የማልገባ ብሆን አቤቱ ስርዓትና ሕግህን ብለህ ፍረድ። ምንድን ነው ሕጉ?
አክብር አባከ ወእመከ፣ እናትና አባትህን አክብር የሚለው ሕግ ፈረሰልህ ማለቱ ነው። አያችሁ፣ ልጁ ሲያሰድደው አያችሁ፣ ቅዱስ ዳዊት እየጠቀሰ ነው የሚጸልይ፣ እየጠቀሰ፣ እኛም እየጠቀስ ነው መጸለይ። እንዲህ ብለኳል። እውነቴን ነው። በጸሎት በጣም ትልቅ የጸሎት ዋና ጋሻ የሚባለውና ሲጸለይ ዋና መንገድ የሚባለው እግዚአብሔርን ጥቅስ እየጠቀሱ መጸለይ ነው። ምን እየጠቀሱ ነው? አቤት አዎ፣ ለአባቶቻችን እንዲህ እንዳልክ ይባላል። አባቶቻችን እንዲህ እንዳልክ፣ አባቶቻችን እንዲህ እንዳልክ ተብሎ ጥቅስ እየተጠቀሰ ነው የሚጸለይ። የኋላ ተመልከቱ። አክብር አባከ፣ እናትና አባትን አክብር ብለህ ነበር። አባቱን አሰድዷና ሕግ ሲፈርስ ትላለህ እንዴ ይላል ቅዱስ ዳዊት። ሁለተኛ ኢትክሥት ኀፍረተ ብእሲተ አቡከ፣ የአባትህን ሚስት ኀፍረት አትግለጥ የሚለው ሕግ ፈርሶ አቤሴሎም ወደ አባት ሚስት ገብቷልና፣ ኧረ ስለ ግብረ ምሕረት በሕግ አምላክ እኮ የመጣ እዚህ ነው አምላክ። በሕግ አምላክ የሚባለው እኮ የሕግን ስለሰራ አምላክ ብላችሁ ማለት ድሮ በኃይለ ሥላሴ አምላክ ይባል ነበር። ያው ኃይለ ሥላሴ ተቀብተው ስለነገሱን እና እንዲያውም ሰምታችኋል። በኃይለ ሥላሴ አምላክ ሲባል በኃይለ ሥላሴ አምላክ፣ በኃይለ ሥላሴ አምላክ፣ በኃይለ ሥላሴ አምላክ ስትል አንዲት ሴትዮ የደርግ ወታደሮች በግራዋ ከቸ ዋ ምን ያርክ ያንቺ ብለዋል። ኧረ እኔ ምንም አላል ብላለች። ኋላ ዞር ስትል ደግሞ ያ የጃንሆይ ወታደሮች ደግሞ በኃይለ ሥላሴ ምን ያለ አንቺ ምንድን ነው የምትይ ብለዋል። የድብልቅልቁ ያተው የድብልቅልቁ ያተ አለች። ባህል ሆነክ ማለት ይሄ ዘመንም እኮ የድብልቅልቁ ያለ ማለት የድብልቅልቁ ያለ ነው እንጂ የማን ያለ ነው ይባል። በእግዚአብሔር ግን ይባል። በሕግ አምላክ ሲባል ሰው በደንብ እውነቴን ነው። እናንተም አሁን በሕግ አምላክ ሲባል በክርስቶስ ማለት በእግዚአብሔር ማለት ሕግ አፍርሰህ እንዴት እኔን ባትፈራ ሕጉን የሰራውን ፈጣሪን ፍራ ማለት በጣም ትልቅ ግዝት ነው። ይሄ እንደ ካህን ግዝት ነው። እንደ ዋልድባ ግዝት። ዋልድባ አሁን አባቶቻችን ሲሄዱ ጅብ ካገኛቸው ግፋ አበው ግፋ አበው በአበው ግድዣ ካሉ ጅብ አይበላቸው። በአበው ግፋ አበው እስኪ ግፋ አበው በሉ። አበው በደረሰባቸው ግፍ ማለት እኔ ጀማሪ መነኩሴ ነኝ። ከኔ በፊት የነበሩት ንጹሐን ግፍ ተቀብለው ያለፉ ንጹሐን መነኮሳት አሉና ስለ እነሱ ማለት ነው። እና ነብርም ሆነ አንበሳ ወይም ጅብ ሲመጣ ግፋ ነው ከተባለ አይበላቸው፣ ግፋ። ስለዚህ ልክ እንደዚህ በሕግ አምላክ ሕግን ስለሰራ ስለ ሕግ ብለህ ፍረድልኝ አለ ቅዱስ ዳዊት። ከቃሉ ጋር ናችሁ። አንደኛ አባትህን ሚስት አታግባ ተብሏል። ይህንን አፍርሷል። ሁለተኛ ተመልከቱ፣ አትዘሙት፣ ሶስት ሕግ ነው ይሄ። ሶስት አፈረሰ አቤሴሎም። አትዘሙት የሚለውን ደግሞ አፍርሷልና በዚህ ፍረድልኝ። ተንሥእ እግዚኦ አምላኪየ በሥርዓት ዘአዘዝከ ወማኅበረ አሕዛብ የዐውዱከ። እንዲህ አደረግክ እንደሆነ አለ ቅዱስ ዳዊት፣ እንደው እኮ እግዚአብሔርን እንደሚመክር ሰው ጌታዬ ከጠላቶች በላይ ከፍ ከፍ ያልክ እንደሆነ ሕግ ያፈረስከውን የተበቀልከው እንደሆነ ያን ጊዜ ማኅበረ አሕዛብ የዐውዱከ፣ ያን ጊዜ አሕዛብ ፈጣሪ ፈጣሪ ነው፣ እውነትም ለካ የዳዊት አምላክ እውነተኛ ፈጣሪ ነው ብለው ይፈሩ። እንዲፈሩ ተለዓል መልዕልቶሙ ለጸላእትየ፣ በጠላቶቼ ከፍ ከፍ በልባቸው በልባቸው ተመልከቱ። ወማባይል ከዚያ በኋላ እንዲህ ካደረ አሕዛብ ይፈሩሃል። ወይም እነ ጌት ይኸውላችሁ እነ ሴት ጌትያዊ በጌት ሀገር የሚኖረው ፍልስጤማዊ መጥቶ 600 ሰራዊት ይዞ እኔን ተከተለኝ፣ ዳዊት ፈጣሪ የሾመው ንጉሥ ነው ብሎ አይደለም? ስለዚህ አዳኔን ስትረዳኝ አይደለም ያስ ሰውዬ ከነ ሰራዊቱ አንተን የሚያመልክ? እንግዲያማ እንዲያመልክ ተንሥእ እግዚኦ አምላኪየ በሥርዓት ዘአዘዝከ፣ እንግዲያማ ፈጣሪ ተነስና እንደ ሕግ ፍረድ። ወይኰንኖሙ እግዚአብሔር ለአሕዛብ፣ እግዚአብሔር አሕዛብን ይፈርድባቸዋል። አመጣው እኔ ቸኩዬ ነው እንጂ ማለቱ ነው ይላሉ አባቶቻችን። እኔ ቸኩዬ ነው እንጂ እግዚአብሔርማ ከአሕዛብ ወገን የሆነውን አቤሴሎምን ሳይፈርድበት አይቀር። ኧረ ይፈርድበታል፣ ይፈርድበታል። እናቱ አሕዛብ ናትና ከአሕዛብ ወገን ናትና። ተመልከቱ፣ እግዚአብሔር ይኰንኖሙ ለአሕዛብ፣ እግዚአብሔር አሕዛብ ይፈርድባቸዋል። ፍታሕ ሊተ እግዚኦ አምላኪየ በከመ ጽድቅከ። እኔ ቸኩዬ ነው እንጂ ሳይፈርድበት የማይቀረው። እንደዚህም ስለሆነ አምላኬ ፈጣሪ እግዚአብሔር ፍታሕ ሊተ እግዚኦ በከመ ጽድቅከ፣ አቤቱ እንደ እኔ ጽድቅ አይደለም፣ እንደ ጽድቅ ፍረድልኝ። እንዳንተ ጽድቅ፣ እንደ ሕግ፣ እንደ ቃል ኪዳን ፍረድልኝ። ከመ ለቢብ አንተ ተመልከቱ፣ አንተ ከመንበር መንግሥት አላሳጣም፣ ብለው ቃል ኪዳን ገብተህልኛልና ኢይጠፍእ ምስፍና እምአባሉ ለይሁዳ ብለህ ለያዕቆብ ቃል ገብተሃልና ከነገደ ይሁዳ መርጠህ በቅብዐ መንግሥት አክብረኸኛልና ስለ እኔ ብለህ ሳይሆን እኔ እንኳን ጽድቅ የለብኝም። ስለ ጽድቅ ብለህ ተመልከቱ ፍረድልኝ። ወይኩነኒ በከመ የዋሃትየ፣ እንደ ቅንነቴ እንደ የዋህነቴ ፍረድልኝ። እንደ ቅንነቴ እንደ ደግነቴ ፍረድልኝ። እንደ የዋህነቴ ፍረድልኝ። ወየኀልቅ እከዮሙ ለኃጥኣን፣ የኃጥኣን ክፋታቸው ያልቃል። ወታረድኦሙ ለጻድቃን፣ የኃጥኣን ክፋት ያልቅባቸዋል አለ እንጂ ክፋትማ መቼ ያልቃል? ኃጢአትማ ቢሰሩት ቢሰሩት ያልቃል እንዴ ይሉና አባቶቻችን ማለቅማ አያልቅም። ሰዎቹ አልቀው ኃጢአቱን የሚሰራው ያጣል። ሰዎቹ አልቀው ኃጢአቱን የሚሰራው ይጠፋልና ይለው አቤሴሎም ይለቅና ሀይ እንዲህ ያለ መንግስት ገልባጭ ይጥፋ ማለቱ ነው። ጎበዝ፣ አሁን እኮ እኛን ነገር ነገር ያልነው ግን ይሄን ለመሰለ ሰው እየተጸለየበት ነው። እንደዚህ ነገር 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 አለ ግን እነሱን አያርገ። አሜን በሉ እንጂ፣ አሜን በሉ። እኛን አፍ አድርገን ሳይሆን አሁን ዳዊትን አድርገን ሁላችሁ በልባችሁ ልባችሁን አቅንታችሁ በቅዱስ ዳዊት ቃል ለኢትዮጵያ እየጸለይን እንደሆነ ማሰብ አለባችሁ። እንደዚህ የምንላቸው ሰዎች እነማን እንደሆኑ እውነት እግዚአብሔር ምስክሬ ነው፣ ሕያው ፈጣሪ ያውቃል እንጂ እኔ አላውቃቸውም። ግን እንደዚህ የሚያደርጉትን ሰዎች እግዚአብሔር ያርጋቸው። አሜን። ኧረ አሜን በሉ። የማይመለሱትን ላፈሩ አዝመራ የሚያጠፉትን ዛፎች እግዚአብሔር ይቁረጣቸው። አሜን በሉ እንጂ። ማለት ለፍሬ የማይበቁ ከሆነ የባሰ አዝመራ ያጠፋሉና ይቁረጣቸው ተብሎ ይጸለያል። በእውነቱም የማያፈሩት ይቆረጡ፣ የሚያፈራው ግን እድሜ ለንስሐ ይስጠው ይባል። እንደማይመለስ የታወቀው ግን ይቀሰፋል። ወታረድኦሙ ለጻድቃን፣ እነዚህም ትገለብጣቸዋለህ። ገልብረሳ ጻድቃን ቀና ብለው እንዲሄዱ ታደርጋቸዋለህ። ተመልከቱ፣ ጠላት ያለበት ሰው ቀና ብሎ አይሄድምና ለእኔ ግን ጠላቴን አጥፍተህ፣ ጠላቴ ከፍ አድርገህ ጠላቴን አጥፍተህ ትፈርድልኛለህ። ይፈትን ልበ ወኩላያት እግዚአብሔር፣ እግዚአብሔር ልብና ኩላሊትን መርምሮ ፈትኖ ያውቃል። ኧረ ሳይመረምርም ያውቃል ይላል ቅዱስ ዳዊት። እንደዚያም ስለሆነ ተመልከቱ፣ እንደዚያም ስለሆነ አማን ይረድአኒ እግዚአብሔር ዘአድኅኖሙ ለርቱዓነ ልብ ይላል ደግሞ መልሶ። ዲዮፖ ይገርማል። ቅዱስ ዳዊት ጥያቄና መልስ እያደረገ ነው የሚሄደው። እግዚአብሔር ልብና ኩላሊትን ያውቃል። በሉስቱላት እግዚአብሔር በሉ። ምን ያውቃል? ምን ያውቃል? አሁን እዚህ ዝም ብለህ ሌልሽ አይቸክስኮ ሳትናዘሩ እየዋሻችሁ እየተሞዳሞዳችሁ ነገር እየሰራችሁ እያሾከሾካችሁ ተብለህ እንዲያው ማምላክ እንደ ባለፈውም ተናግሬዋለሁ። አሁን ደግሜ የምናገረው አለ። እንዲያው በጣም እዚህ ከቦታቸው ላይ ስላለ በረከታቸው ይድረስ ነው። አጸደ ነፍስና የኔታ የማነ ብርሃን የነገሩኝ ነው። ባለፈውም ተናግሬያለሁ። እዚህ መጥቼ ነው ያገኘኋቸው። ሳያርፉ የዚህ አስተዳዳሪ የነበሩት ናቸው። እና እንግዲህ ልበ በልብ ይትናገሩ ነው ይሄ ዘመን። ግን ይሴርዎን እግዚአብሔር ለከናፍረ ጉሒት። የዚህ ዘመን ሰው የልቡን በልቡ ይዞ አቦ አቦ ይባላል። ጤና ይስጥልኝ፣ ጤና ይስጥልኝ ይባባላል። ግን ይሴርዎን ይሴርዎን እግዚአብሔር ለከናፍረ ጉሒት። እግዚአብሔር ግን የሽንገላ ከንፈርን ይነቅላቸዋል። የውሸት ክርስትና ነው የተያዘው። የውሸት አባቦ፣ የውሸት ጤና ይስጥልኝ መሸነጋገሪ። ያንን ራሱ እኮ ኃጢአትን ሳይናዘዙ ክፋት ይዞ እግዚኦ መሐረነ ክርስቶስ እያሉ ንስሐ ምህላ ማለት ራሱ ሽንገላ ነው። እንደ ልብን ይመረምራልና አለ። ሕሊና ካለ ተመልከቱ፣ አማን ይረዳኒ እግዚአብሔር፣ እግዚአብሔር እኔን ይረዳኛል። ለምን? ልቤ ቅን ነው አለ ቅዱስ ዳዊት። እንደኔ ካለ ጸሎት ተሰምቶ ይረዳል። ዘያድኅኖሙ ለርቱዓነ ልብ፣ ቅን ሕሊና ያላቸውን ይረዳቸዋልና። አይዟችሁ፣ መዝሙሩን እየጨረስን ነው። ከቃሉ ጋር ነው። ቅን ሕሊና ያላቸውን ሰዎች ይረዳቸዋልና። ቅን ሕሊና ካለኝ ይረዳኛል። እግዚአብሔር ቅን ሕሊና ይስጣችሁ፣ ለእኔም ይስጠን፣ ለሁላችንም ይስጠን። ጠማማ ልብን ያርቅልን። በጣም ትልቁ ነገር ቅን ሕሊና ነው። ቅን ሕሊና ያለው ሰው ሀብትን ሁሉ ሰብስቦ ያገኛል። ከቃል ጋር ናችሁ። ቅን ሕሊና እያችሁ በጎነት እኮ ነው። ሰውን ሳይጠራጠር የሚኖር ሰው እንዴት የታደለ ነው መሰላችሁ? መጠራጠር እነገሌ አቤት በእኛ ቤት እኮ ነው የሚለው ሰው ደግሞ ሀብትን ጫማ ተቀምጠ ተጠንቅቀህ አስቀምጠ አይታመንም። ሰው ይደግምብሃል። ወደዚያች ብለህ እንዲያውም ብፁዕ አቡነ እንትና የሚባሉ ጳጳስ ነበሩ። በጫማቸው ደግሞባቸው ነው የሞቱ ይባላልና ጫማን ተጠብቀ መቋሚያን ተጠንቅቀን ካባን ላልረባ ሰው አትስጥ፣ ቆርጦ ሊወስድብህ ይችላል።
ጠጉርን እንቅልፍ አንስቶ አይኪቱ የበላችሁ ሁሉ ጠጉሬን ላጭተው ወስደው ደግመውብኝ። አይ እንዲህ ዝም ብሎ እንደዚህ ሲጠራጠር በሰው ቤት ይገባ አማቱን ፊት እናንተ ሲል እንዲህ አሁን ይህ ሃይማኖት ተይዞ እኮ ነው ገነት ሊወረስ ዱር ዱር የሚባለው እንደማምለክ። አይ መከራ ለእንዲያው ከጠላ የተጨመረን መርዝ ያድነኛል ብለህ ሳታምን ሲኦል ያድነኛል ልትል ለሰይፍ አሁን እንዲያው አሁን መከራ ገሃነም ከገሃነም እወጣለሁ ከገሃነም እወጣለሁ ብሎ የሚያምነውን እግዚአብሔር ሰይፍ እሳት አያድነኝም ብሎ የሚጠራጠር ፈሪ እንዲህ ያለ ሰው በሞት ምግባራችን ሊጎል ይችላል። ሃይማኖታችን ግን ቀና ኃያል እንችል የዋህ ሊሆን ይገባል። እንዲህ አይደለም እንዴ ሰውየው 13 ወንበዴዎች ቢመጡ አይደለም እግራቸውን አጥቦ ከታመመችው ሚስቱ ላይ ወስዶ ውሃውን ቢደፋ ቀጣለችለት። ጌታ ሐዋርያት ጋር መጡ ሊመስሎት ሊቀሙት የመጡትን ሽፍቶች እኮ ነው። ሰው ቅን ሕሊና ካለው ዛሬ እኮ ሰምታችኋል። እንዴ እኔ አሁን እንዲያርጌ ቻብ ቻብ መስቀል ኃይለና መስቀል ጸለና መስቀል ጽና መስቀል ቤዛነ መስቀል ላዘር ገብረ ማርያም እግዚአብሔር ማርያም ወለተ ማርያም እግዚአብሔር አትማር ቅን ሕሊና ስለሌላት በፈለገ እናንተ የሚመስላችሁ ቆይ እኛኛው ሸምገ ያኑት አባያሽን ሳልድን አልቀረም እኛኛው እንዲያው ጥሩ ናቸው እንላለን። ቅን ሕሊና እኮ ቢኖረን የወንበዴውን እግር አጥበን በጣሊ እንድል ነበር። የወንበዴውን እግር በማጠብ በዚያ ጣሊ እንድል ነበር። ቅን ሕሊና ስለሌለን ካህናትም አላድኑና መስቀል ያህል ነገር አላድንና። ለምን ቅን ሕሊና የለንም? ጠማሞች አጣመን የምንተረጉም እና አማን ይረዳን እግዚአብሔር። እውነት እግዚአብሔር ይረዳኛል፣ አልጠረጥረውም። ዘአድኅኖሙ ለርቱዓነ ልብ ቅን ሕሊና ያላቸውን አብርሃም ይስሐቅን ያዕቆብን ኖኅን ያዳን እግዚአብሔር ያድነኛል። ከቃሉ ጋርነት እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር መኮንነ ጽድቅ አለ ቅዱስ ዳዊት። እግዚአብሔር በእውነት ፈራጅ ነውና ማንንም ያመነበትን አያጠፋም። ኃያሉ መስታግስ እግዚአብሔር ኃያል ነው፣ ደግሞ ታጋሽ ነው ማለት ተመልከቱ። ኃያል ሰው ትዕግስት የለው፣ ትዕግስት ያለው ኃይል የለው። ይኸውላችሁ ኃያል ሰው ትዕግስት የለው፣ ጉልበት ያለው ሰው ትዕግስት የለው። ትዕግስተኛ ነኝ የሚለውን ጉልበት የለው። እግዚአብሔር ግን ኃያል ነው። ኃያል ሲሆን ታጋሽ ነው። እንደዚያም ስላልኳ አዛዋላ ሳተበሉ እግዚአብሔር ኃያል ነው፣ ታጋሽ ነው። እንደ ኃይሉ ይመክትልኛል፣ እንደ ትዕግስቱ ደግሞ ይራራልኛል፣ ይምርልኛል አለና ወኢያመጽእ መንሱተ ኩሎ አሚረ ሁልጊዜ እግዚአብሔር መዓቱን አያመጣም። ትዕግስቱ በምን ይታወቃል ትለኝ እንደሆነ በበደልን ቁጥር አያጠፋምና አለ። እንዲያ ስላልኳችሁ ግን አለ እመሰ የተመየጥክሙ ሰይፎ ይመልእ። አመጣው ደግሞ ቅዱስ ዳዊት እነዚያ ስላልኩም አትጃጃል። እግዚአብሔር ኃያል ነው፣ ታጋሽ ነው ስላልኩ ግን ካልተመለሳችሁ ሰይፉን ይመዛል። አረ በሉላችሁ ካልተመለሳችሁ በሉ ሰይፉን ይመዛል። ካልተመለሳችሁ ሰይፉን ይመዛል። ካልተመለሳችሁ ሰይፉን ይመዛል። እኔ ነግሬያችኋል። አሁን በይሰሞን ሰው ሩጭ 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 እያለ ነው። ቤተክርስቲያንን እንጠብቅ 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 እንጠብቅ። እሺ እንጠብቅ፣ ጥሩ እንጠብቅ። ምንድን ነው የሚጠብቅ? አሁን እንደው ቃላይ ብረዝም አህያ ጅብን መጠበቅ ይችላል አይችልም? ይችላል አይችልም? አህያና ጅብ ጦርነት ቢገጥሙ ማን ያሸንፋል? በአንድ ቃል ተናገሩላቸው። አቤት ፍየልና ነብር ቢገጥሙስ? ላምና አንበሳ ቢገጥሙ እና እንደ አህያ ተኝታችሁ እያደራችሁ እንደ እንስሳ ዝምድና እያፈረሳችሁ እንደ ከብት 24 ሰዓት እየበላችሁ ነው። ጦርነት እንግጠም እንደራጅ ወገን ያውላ መስሏችኋል። መመለስ ነው የሚቀድመው። እስቲ መመለስ በሉ መመለስም ካልተመለሳችሁ ብትደራጅ፣ ጦር ብትታጠቅ፣ ሰራዊት ብታዋቅር እመሰ የተመየጥክሙ ሰይፎ ይመልእ። ካልተመለሳችሁ ሰይፉን ይመዛል እግዚአብሔር። እግዚአብሔር ቸር ነው እያላችሁ አትጃጀሩ። እግዚአብሔር ያውቃል፣ ማን አያውቅም ብለዋል። ማወቁን ያውቃል፣ በእኛም ያውቅብናል። ያውቅልናል ብቻ ሳይሆን ያውቅብናል። እና ሰይፎ ይመልእ። ተመልከቱ፣ ቀስቶኒ ወተረ ወአስተዳለወ ሳይቃል ቀስቱንም እያከባ እያከባ እያጋለ ወጥሮ ሰይፉን እግዚአብሔር አዘጋጀ። ዋስተዳሎ ቦቱ ህምዘ ዘይቀትል፣ እግዚአብሔር ከሰይፉ ላይ የሚገድል መርዝ ቀብቶታል። መርዝ ቀብቶታል። አሕፃሁኒ እለ ይነዱ ገብረ፣ የሚዋጉ ሾተሎችንም የጋሉ የተቦ የሚንቀለቀል ሰይፍና ቀስት እግዚአብሔር አዘጋጅቷል። ካልተመለሳችሁ እነዚያን ይመዛል አለ። የእግዚአብሔር ሰይፉ፣ የእግዚአብሔር ጋሻ፣ የእግዚአብሔር ሾተል ቃሉ ነው። እስቲ ቃሉ ነው በሉ በሉ። ምኑን አልኳችሁ? ቃሉ ነው። ተመልከቱ። ሰይፍ ዘይትሌአፍ ነው። ተመልከቱ። ሁለት አፍ ካለው ጥርስ ይልቅ፣ ሁለት አፍ ካለው ሰይፍ ይልቅ የሚቆርጥ ነው የእግዚአብሔር ቃል እንዳለ ቅዱስ ጳውሎስ። የእግዚአብሔር ሰይፍ ቀስት የተባለ ማን ነው? ቃሉ ነው። በቃሉ ይቆራርጣል፣ ያጠፋል፣ ይቀስፋል። አንድም ቃሉ የተባሉ ሰይፎች እግዚአብሔር ቀስቱ፣ ሾተሉ፣ ሰይፉ የተባሉት ሐዋርያት ናቸው። ተመልከቱ። አሕፃሁ ለኃያል ስሑል፣ የኃያል ወልደ እግዚአብሔር ሐጽፍ የተባሉት ሐጽፎቹ ወይም ቀስቶቹ፣ ሾተሎቹ፣ ጦሮቹ እነማን ምኖቹ ናቸው? የእግዚአብሔር ጦሩ ሐጽ የተባለው ሾተሉ የሐዋርያት ክህነት ነው። ክህነቱ ለመዳኛ ተሰጥቷቸዋል። ካልተመለሳችሁ ግን ይመልእ እናንተ ሰንጥቆ ያጠፋችኋል ብሏል። እንድንድንበት እግዚአብሔር ይርዳ። ናሁ ዐማፂ ይላል። ተመልከቱ። ናሁ ዐማፂ ሐመ በዓመፃሁ። እነሆ ጨርሰን አይዟችሁ፣ ሁለት ቁጥር ነው የቀረ። ናሁ ዐማፂ ሐመ በዓመፃሁ፣ ዐማፂ አኬጦፌል ኃጢአትን በኃጢአት ታመመ። የኃጢአት የክፉ ምክር ሆድ ቁርጠት ያዘው አኬጦፌልን። ፀንሰ በጻዕር ወወለደ፣ ፀንሰ በጻዕር ወወለደ። ያችን ያመመችውን ክፉ ምክሩን በቤተ መንግሥት ተቀምጠው እኛን እንድንጠፋ በአዳራሽ ተደብቀው በቤተ እምነት ተደብቀው ሰይፍ እያዘጋጁ የሚመክሩትን ነው እንደሚላቸው ቅዱስ ዳዊት። ማምላክን ያውቅባቸዋል እኮ እነዚህ ሁሉ ማለት። ስለዚህ ዐማፂ በዓመፃ ታመመ። ኧረ መቼ እንግደላቸው ብሎ ታመመ። በምክር የሆድ ሕመም ያዘው። ፀንሰ በጻዕር ወወለደ። ያን ክፉ ምክሩን ደግሞ አውጥቶ ተናገረው። የአባትህን ሚስቶች ድረስባቸው እወቃቸው ብሎ ተናገረ። ተናግሮስ ምን አለ ደግሞ? ከዚያ በኋላ ግበ ከሌ ወደ ሀይ፣ ጉድጓድ ቆፈረ አለ። ጉድጓድ ቆፈረ። 12,000 ሰራዊት ስጠኝና አባትህን ቆርጬ ላምጣው አለ። ወይወድቅ ውስተ ግብ ዘገብረ፣ በዚያ በቆፈረው ጉድጓድ ራሱ ወደቀበት። ራሱ ወደቀበት። ማን? አኬጦፌል ነው። አኬጦፌል ኩሲ መካር ነው። በዚች ዓለም ላይ እስከ ዛሬ ድረስ በነበረው አንደኛ ምክር መካሪ የሚባለው ኩሲ ነው። እንደ ኩሲ ያለ መካሪ ይስጣችሁ እግዚአብሔር። አኬጦፌል በጣም ክፉ መካር ደግሞ አኬጦፌል ነው። አለ አኬጦፌል አቤሴሎም እንደምታውቁት አባቱን ሊወጋ ሲሄድ የተዋጋ የተዋጋ 3 ወር አይደለም፣ በ3 ወር ቅዱስ ዳዊት አቢሳክ በአንድ ወገን፣ ኢዮአብን በአንድ ወገን፣ ሴኬታውን በአንድ ወገን አሰለፈና ገጠም። የአቤሴሎም ሰራዊት አለቁ። አቤሴሎም ጸጉሩ አድጎ አድጎ ከዚህ ከጀርባው ላይ ከግንድ ላይ የተጠመጠመ ዘንዶ ይመስል ነበር። ጸጉሩ በጣም ያማረ ነው። ያ ጸጉሩ አናርጎ በፈረስ እየጋለበ ሲመጣ አልፋለሁ ሲል ጸጉሩን ዛፉ ለካም ቢያደርገው ተንጠለጠል። እዛ ቢንጠለጠል ኢዮአብ ሄደ ሄደና አገኘው። ሲጣጣር አገኘ። በሶስት ሰይፍ ጌታዬን ዳዊትን ስታሰቃይ የነበር ብሎ በሶስት ሰይፍ መሃል ልቡን ሶስት ጊዜ ወጋው። ሌሎቹም 10 ሰራዊት 10 ጊዜ ወጉት፣ ሞተ ይላል። ይሄ ምንድን ነው? አቤሴሎም የተባለ ዲያብሎስና በዲያብሎስ ተመክተው ክርስቲያንን የሚያሰቃዩ አጋንንት አሕዛብ ናቸው። እነዚህ እምነት የሌላቸው ናቸው። በሰይፍ የሚተማመኑ በሶስት ጦር መሃል ልቡን ወጋ ማለት በአብ በወልድ በመንፈስ ቅዱስ ስም ሰይፍነት ክርስቲያኖች በዚያ እየወጉ ያሸንፋሉ። 10 10ሩን ቃላት ፈጽመው ፍጹምነትን ይዘው አጋንንትን ከነ ሰራዊት ከነ አረማዊ ከነ ሰራዊቶቹ ያጠፏቸዋል። እንዲህ ብለው ጠፉ። አኬጦፌልም ኧረ አቤሴሎምም ሞተ፣ የመከርክለ ይሶማል ብለህ ያንሸረገርክለ ሞተ ሲሉት፣ እንግዲህም አባትና ልጅ ተማክረው አንዳንድ ጣቴን በቀን በቀን እየቆረጡ ሲያጤሱኝ ሲጫወቱብኝ ሊኖሩ አይል ብሎ አህያውን ጭኖ አገሩ ወደ ሶርያ ድንበር ነበር አገሩ። የት አባቱ ምናት በዚያ ሴት እዚያ በኋላ ልጆቹም በዚህ ግቡ በዚህ ውጡ ብሎ አዞ ገብቶ ታንቆ ሞተ። ወይወድቅ ውስተ ግብ ዘገብረ። ዳዊትን አንገቱን ቆርጬ አመጣለሁ ብሎ የሞት ጉድጓድ ቆፍሮ ነበርና በዚያ ጉድጓድ ራሱ ገብቶ ሞተ። አኬጦፌል አሁኑ ገብቶ ይሙት። አሜን በሉ። አኬጦፌል ማለት ነው እንግዲህ አኬጦፌል ማንስ? አኬጦፌል በሉ። አኬጦፌል በሉ። ታመመ፣ በጭንቅም ጸነሰ፣ ወለደ፣ ጉድጓድ ቆፈረ። በቆፈረው ጉድጓድ ገብቶ ሞተ በሉ። ማለት ክፉ ሰዎች በቤተ ክርስቲያን ላይ ምክር ጠነሱ፣ ምክሩን በአደባባይ ተናገሩት። ያንን ደግሞ ወደ ተግባር አወረዱት። የሞት ጉድጓድም ጎነጎኑ፣ በዚያ ጉድጓድም ይወድቃሉ። አዛ ምን አለ ተመልከቱ። ወይወርድ ተመልከቱ፣ ጻማሁ ተመልከቱ፣ ዲበ ርእሱ። አኬጦፌል መክሮ ወጥቶ ወርዶ የመከረው ምክር ወደ ራሱ ወረደበት። ተተንጋሎ ቢጠፉ ተመልሶ ካፉ ድንጋይ ወደ ላይ ዞረጉ መልሶ ጭንቅላትን ያፈርሳልና። እና እንደው ምን ይላሉ? አንድ ሰው ይላል ተመልከቱ፣ ትልቅ ድንጋይ ከራሱ ላይ ቢቀመጥ ይላሉ ሊቃውንት፣ ትልቅ ድራክ ከራሱ ላይ ቢቀመጥ ወደ ላይ ቢገፋ ድንጋዩ ምን ይለዋል? ይፈጨዋል። አሕዛብም በትዕቢታቸው እግዚአብሔር ምን ያደርጋል፣ የክርስቲያኖች ሃይማኖት ምን ያደርጋል እያሉ ከፍ ከፍ ሲሉ ያ እብን ዘመነንዋ ተመልከቱ፣ ምንድን ነው? መደክት፣ ግንበኞች፣ አናጺዎች፣ ጠራቢዎች፣ ጸሐፍት፣ ፈሪሳውያን፣ አጋንንት፣ አሕዛብ የናቁት ክርስቶስ በትዕቢት ከፍ ከፍ የሚሉትን ሁሉ ይሰብራቸዋል። ወትወርድ አመፃሁ ዲበ ድማሁ። የአኪጦፌል ምክሩ በራሱ ላይ ወርዳ ታጠፋዋለች። እገኒ ለእግዚአብሔር በከመ ጽድቁ፣ ለእግዚአብሔር እንደ ጽድቁ መጠን እገዛለታለሁ፣ እንደ እውነተኛ ፈራጅነቱ። ወእዜምር ለእግዚአብሔር ልዑል፣ ለልዑል እግዚአብሔርም እዘምራለሁ። ቅዱስ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለጸሎት እንነሳ።